አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን። አይሻ ቢንት አቡበከር ረዲየላሁ አንሃ። በእርግጥ ትላለች አይሻ፣ እኔ የምሻው አላህን፣ መልእክተኛውን እንዲሁም ዘውታሪ የሆነውን የመጪውን ህይወት መኖሪያ ጀነት ነው። የአይሻ የህይወት ታሪክ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆን ብቃት እንዳላት ያረጋግጥልናል። በተጨማሪም ሴት ልጅ በወንድ ልጅ አስተሳሰብ ላይ ተጽዕኖ በመፍጠር የአመለካከትና አመራር ምንጭ መሆን እንደምትችል፣ አልፎም ተርፎም በሴትነቷ ለባለቤቷ የደስታ የምቾት ምንጭ ለመሆን ብቃት እንዳላት ግልጽ ማስረጃነት አለው። አይሻ የአንድ ዩኒቨርሲቲ ምሩቅ አልነበረችም። እንዲሁም በዘመኗ ዩኒቨርሲቲ አልነበረም። ግና እንደ ማር ያንቆረቆረቻቸው ንግግሮቿ በቋንቋ መካነ ጥናቶች እየተጠኑ ነው። ሕግን በሚመለከት የተናገረቻቸው በሕግ ኮሌጆች ይጠናሉ። እንዲሁም ከህይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ እየተዳሰሱ ነው። አይሻ የእውቀት ባህር ለመሆን የበቃችው ገና በወጣትነት እድሜዋ ነበረ። ልጅ ሆና ያደገችው በአዋቂነታቸውና በመልካም ስነ ምግባራቸው በሚታወቁት በአባቷ በአቡበክር ቤት ነበረ። አይሻ በማራኪው ውበቷና በአስደናቂው የማስታወስ ችሎቷ የታወቀች ነበረች። በወጣትነት ጊዜዋ የነቢዩ የልብ ተፈቃሪና ታሳቢ ለመሆን በቅታለች። በሚስትነትም የቅርብ ወዳጆቻቸው ለመሆን በመታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን እውቀት ከእርሳቸው ለማግኘት ችላለች። የነቢዩ ሚስት የሆነችው የ10 ዓመት ልጅ ሳለች በመካ ሲሆን እስከ ሁለተኛው ዓመተ ሂጅራና በግምት የ14 ወይም ደግሞ የ15 ዓመት ወጣት እስከሆነችበት ጊዜ ድረስ ሰርጓ አልተከናወነም። የሰርጓ ስነ ስርዓት በተመለከተ እንዲህ ስትል ተርካልናለች። አንድ ቀን እየተጫወትኩ ነበር። ረጅሙና ዘንፋላው ፀጉሬ በወጉ አልተጎነጎነም። ቤተሰቦቼ ከምጫወትበት ቦታ መጥተው ወደ ቤት በመውሰድ ለሰርግ እንድዘጋጅ አደረጉኝ። በሐሪን የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴም ጥቂት የመዲና ሴቶች ከበር ላይ ቆመው ወደሚጠብቁት አዲስ ጎጆዬ ወሰደችኝ። ጋብቻሽ ለመልካምና ለደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉ በደስታ ተቀበሉኝ። ከዚያም በፈገግታ የተሞሉት ነቢይ በተገኙበት የዋንጫ ወተት ቀረበ። ነቢዩ ሰለላሁ ዐለይሂ ወሰለም ከወተቱ ተጎንጭተው ሰጡኝ። እኔም ስላፈርኩ በእጄ እንደያዝኩት ቀረው። ቢሆንም እንድጠጣ ስላደፋፈሩኝ ጠጣው። ቀሪውን ከአጠገቤ ተቀምጣ ለነበረችው እህቴ ለአስማ አሳለፍኩ። በዚህ አይነት ሁኔታ ሁሉም እየተቀባበሉ ተጎነጩለት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር የጋብቻ ስነ ስርዓቱ የተካሄደው። የነቢዩ ሚስት መሆኗ የጨዋታ ህይወቷን አልገታውም። ወጣት ጓደኞቿ ከቤት ሊጎበኟት አዘውትረው ይመጡ ነበረ። በዚህም ሁኔታ እንዲህ ስትል ትናገራለች። ጓደኞቼ ከሆኑ ልጃገረዶች ጋር በመጫወት ላይ ሳለሁ ነቢዩ በሚገቡበት ጊዜ ጓደኞቼ ቤቱን ለቀው ይወጣሉ። ነቢዩም የእነሱ ከእኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለእኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል። አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ያረጋጓቸዋል። እንዲያም ሲል በጨዋታቸው ላይ ይሳተፋሉ። የአይሻ የመጀመሪያ የመዲና ህይወቷ ትጋትና ጥንካሬ የሚጠይቅ ፈታኝ አጋጣሚ ነበረው። በአንድ ወቅት አባቷና ከእርሱ ዘንድ ያረፉ ሁለት ሰሃቦች በመዲና በተወሰነ ወቅት የተለመደ በሆነ አደገኛ ትኩሳት ታመሙ። በዚያ ጊዜ አይሻ አንድ ጠዋት አባቷን ለመጎብኘት እንደሄደች ሶስቱ በሽተኞች ተዳክመውና ሰውነታቸው ሞሾ ስላገኘቻቸው ከባድ ድንጋጤና ተስፋ የመቁረጥ ስሜት አደረባት። በዚህ ሁኔታ ላይ ያሉ አባቷ ምን እንደሚሰማው ስትጠይቀው ትርጓሜው ባልገባት የቁርአን ምዕራፍ መለሱላት። በሁኔታው እጅግ ተረብሻ ወደ ቤቷ በመመለስ ለነቢዩ በሽታው ስለጠናባችሁ ይቃዣሉ አለቻቸው። ነቢዩም ምን ምን እንዳሉ ጠየቋት።
ምንም እንኳን ትርጉሙ ባይገባትም የሰማችውን ንግግር ቃል በቃል ነገረቻቸው። ከንግግሯም ነቢዩ የበሽተኞችን ሁሉ ለመረዳት ቻሉ። ይህ ገጠመኝ እጅግ አስደናቂ የሆነው የማስታወስ ችሎታዋን ያሳያል። ይህም ችሎታዋ ጊዜ እየገፋ በሄደ ቁጥር በዋጋ ሊተመኑ የማይችሉ የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮችን እንድታከማች አግዟታል። ነቢዩ በመዲና ሳሉ ከሚስቶቻቸው ሁሉ አይሻን ይበልጥ ይወዱ እንደነበረ ግልጽ ነው። አንዳንድ ባልደረቦች አዘውትረው የአላህ መልእክተኛ ሆይ እጅግ በጣም የሚወዱት ማንን ነው ሲሉ ይጠይቋቸው ነበር። ለዚህም ጥያቄ የሚሰጡት ምላሽ እንደ ጥያቄው ባህሪ የሚለያይ ነበር። ለሴት ልጆቻቸውና ለእነርሱ ልጆቼ ሌላ ጊዜ ለአቡበከር፣ ለዓሊ፣ ለዘይድና ለልጅ ለኡሳማ ውዴታ እንዳላቸው አሳውቀዋልኝ። ነገር ግን ከሚስቶቻቸው መሃል ከኸዲጃ ቀጥሎ ማንን ይበልጥ እንደሚወዱ ሲጠየቁ ምላሻቸው አይሻ ናት የሚል ነበረ። እርሷም እጅግ አድርጋ ትወዳቸዋለች። ዘወትር ውዴታቸውን የሚያረጋግጥላት ነገርም ከእርሳቸው ትፈልጋለች። አንድ ወቅት ለኔ ያለህ ፍቅር እንዴት ነው ስትል ጠየቀቻቸው። እንደ ቋጠሮ ሲሉ መለሱላት። ትርጓሜው እንደ ብረት የጠነከረና በቀላል የማይፈታ ማለት ነው። ለነቢዩ ያላት ፍቅር ቅናት የታከለበት ስለነበረ ከእርሷ የበለጠ ትኩረት ለሌሎች ሚስቶች እንዲሰጡ አትፈቅድም ነበረ። በዚህ የተነሳ የአላህ መልእክተኛ ሆይ እባክዎ ይንገሩኝ፣ ለመሆኑ በሁለት ሸለቆዎች መሃል ቢሆኑና አንዱ ሸለቆ የተጋጠ ሌላኛው ደግሞ ልምላሜው ያማረ ጨፌ ቢኖረው በየትኛው ላይ ከብቶቻቸውን ማሰማራት ይሻሉ ስትል ጠየቀቻቸው። ነቢዩም ባልተጋጠው ሸለቆ ላይ ሲሉ መለሱላት። አይሻም ታዲያ እኔ እኮ እንደ ሌሎች ሚስቶች አይደለሁም፣ ምክንያቱም ሁሉም ቢሆኑ ሌላ ባል አግብተው የነበሩ ናቸው በማለት የእርሷን ማንነት ልታስታውሰው ትሞክራለች። በዚያን ጊዜ ነቢዩ ደርበብ ያለ ፈገግታቸውን በማሳየት ዝም ይላሉ። አይሻ በኸዲጃ በጣም ትቀና ነበረ። አይሻ እንዲህ ትላለች፣ ዘወትር ስሟን ስለሚጠሩ እንዲሁም ከከበረ ድንጋይ የተገነባ ቤት በጀነት የተዘጋጀ ብስራት ይነግሩ ዘንድ ከአላህ በመታዘዛቸው በኸዲጃ ረዲየላሁ አንሁ እንደቀናው በማናቸውም የነቢዩ ሚስቶች አልቀናሁም። በግ ባረዱ ቁጥር የስጋውን የተወሰነ ክፍል የልብ ወዳጆቿ ለነበሩ ይልካሉ። በዚህ ምክንያት በእርሶ ቤት ከኸዲጃ በስተቀር ሌላ ሴት በዓለም ላይ የለም እያልኩ አዘውትሬ እናገራቸው ነበረ። በአንድ ወቅት አይሻ በወቀሳ መልክ ነቢዩ ለምን አዘውትረው አንድ የቁረይሽ ባልቴት እንደሚያነሱ ብትጠይቃቸው ልባቸው በሐዘን በመነካት እንዲህ ሲሉ መልሰውልኛል ብላለች። እሷ እኮ ኸዲጃ ሌሎች ሲያስዋሹኝ ያመነችኝ፣ ውሸታም ሲያደርጉኝ ሀቀኝነቴን ያረጋገጠችልኝ፣ ሲያገሉኝ የሐዘኔን ሸክም ለመውረድ ሀብቷን ሁሉ ወጪ ያደረገች ውድ ባለቤቴ ነበረች። አይሻ ይህ ቅናቷ ለክፉ የማይሰጥ ከመሆኑ ባሻገር ለጋስነቷና ታጋሽነቷ ይህ ነው አይባልም። ለረጅም ጊዜ የሚቆየው የነቢዩን የችግርና የረሃብ ጎጆ በትዕግስት ትይዘው ነበረ። ለቀናት የምግብ ማብሰያዋ እሳት ሳያቀጣጥል ይከርማሉ። በዚያን ጊዜ ቤተሰቡ ቴምርና ውሃ በመመገብ ሕይወቱን ያቆያል። ታዲያ አይሻ ይህ ሕይወት አላስከፋትም። ጠቀም ያለ ገንዘብ ጽዱን የህይወቷን ስልት የማይበግር እጅግ የተደነቀች ባለሟል ሴት ነበረች። በአንድ ወቅት የነቢዩ ሚስቶች ነቢዩ የሌላቸውን ገንዘብ እንዲሰጧቸው ስለወተወቷቸው ከሁሉም ተለይተው ለወር ያክል ቆዩ። ይህ የሆነው ለስጦታ የሚበቃ እጅግ የተትረፈረፈ ሀብት የተገኘበት የኸይበር ጦርነት ከተደረገ በኋላ ነበረ። ነቢዩ ከወር ሽሽታቸው በኋላ ለመጀመሪያ ጊዜ የሄዱት ወደ አይሻ ቤት ነበረ። እርሷም እርሳቸውን በማየቷ እጅግ ስትደሰት ሁለት አማራጮች የሚያቀርብላት ወህይ እንደመጣላቸው ይገልጹላታል። አባቷን ስታማክር ለውሳኔው እንዳትቸኩል በማሳሰብ የሚከተለውን የቁርአን አንቀጽ አነበቡላት። አላህ በተከበረ የቁርአን አንቀጽ እንደዚህ ይላል፣ አንተ ነቢይ ሆይ ለሚስቶችህ እንዲህ በላቸው፣ ቅርቢቱን ህይወትና ጌጧን የምትፈልጉ እንደሆናችሁ ኑ አጣቅማችኋለሁና መልካምን ማሰማራት ወይንም በመፍታት አሰማራችኋለሁና። አልአሕዛብ ቁጥር 28። ለቀረበላት ጥያቄ አይሻ ማንንም አላማከረችም። የሰጠችው ምላሽ በእርግጥ እኔ የምሻው አላህንና መልእክተኛውን እንዲሁም ዘውታሪ የሆነን የመጪውን ህይወት መኖሪያ ጀነት ነው የሚል ነበር። የተቀሩት የነቢዩ ባለቤቶችም እንደዚሁ የእርሷን መሰል ምላሽ መስጠታቸው ይታወቃል።
በነቢዩ የህይወት ዘመን ሆነ ከህልፈታቸው በኋላ በዚሁ ምርጫዋ ዝንፍል አላለችም። የኋላ ኋላ ሙስሊሞች በሀብት በተትረፈረፉበት ጊዜ በአንድ ወቅት የ100,000 ዲርሃም ስጦታ አግኝታ ነበረ። ገንዘቡን በምትቀበልበት ጊዜ ጾም ላይ ነበረች። ታዲያ የተቀበለችውን ገንዘብ ካዝና ውስጥ አላስገባችውም። ይልቁንስ በቤቷ አንዳች ነገር ባይኖራትም ምንም ሳታስቀር ሁሉንም ገንዘብ ለድሆችና ምጽዋት ለሚሹ ታከፋፍላለች። ይህንን ካደረገች ከጥቂት ሰዓታት በኋላ የቤት አገልጋዩዋ የምታፈጥሪበት ወይንም ጾምሽን የምትፈችበት የአንድ ዲርሃም ስጋ ልትገዢ ትችያለሽ ስትል ጠየቀቻት። ባረሰው ኑሮ ለእርሱ የሚሆን ዲርሃም እንኳን ይኖረኝ ነበር ስትል መለሰችላት። ነቢዩ ህመም በጠናባቸው ጊዜ ሁሉም ሚስቶቻቸው ባቀረቡት ሐሳብ መሰረት በአይሻ ቤት ነበር የታመሙት። ለብዙ ጊዜም ራሳቸውን ከደረቷ ወይንም ከጭኗ ላይ በማሳረፍ በአልጋቸው ላይ ይተኛሉ። ከወንድሟ የጥርስ መፋቂያ ወይንም ሲዋክ በመውሰድ እንዲሰለስልላቸው በጥርሷ አኝካ ለነቢዩ ሰጠቻቸው። ምንም እንኳን አቅም ቢያንሳቸውም በሲዋክ ጥርሳቸውን አሳምረው ፋቁት። ብዙም ሳይቆዩ ራሳቸውን እየሳቱ መጡ። አይሻም የሞት ደጃፍ መክፈቱን ተረዳች። ከተወሰነ ቆይታ በኋላ አይናቸውን ከፈቱ። አይሻም ነቢዩ አይናቸውን እንደገና በከፈቱ ጊዜ አተኩራ እያየቻቸው አንድም ነቢይ በጀነት ያለውን ቦታ ሳያይ እንዲሁም የሞት ወይም በአዱንያ የመቆየት ምርጫ ሳይሰጠው ሞት አትቀድመውም ሲሉ ተሰሙ። አዎ ከእንግዲህ እኛን አይመርጡም ስትል ለራሷ ተናገረች። በዚህም ጊዜ በጀነት ከሚገኘው ከታላቅ ማህበረሰብ ጋር ከነዚያ የአላህን የቸርነቱን ጸጋ ካዘነበላቸው ጋር ከነቢያት ከሹሃዶችና ቀጥተኛውን መንገድ ከተመሩ የሚል ድምጽ ሰማች ለመጨረሻ ጊዜ። ደረቷን ተንተርሶ የነበረው ራሳቸው ቀስ በቀስ እየከበዳት መጣ። በክፍሉ ውስጥ የነበሩት ሷሃቦች ማልቀስ ጀመሩ። አይሻም የነቢዩን ራስ በትራስ ላይ በማስደገፍ ከሀዘንተኞች ጋር ተቀላቀለች። ከተኙበት መኝታ አጠገብ የቀብር ጉድጓድ ተቆፈረ። ከዚያም የመጨረሻው ነቢይ በታላቅ ሀዘን ተቀበሩ። ከነቢዩ ህልፈት በኋላ አይሻ ለ50 ዓመታት ያክል ኖራለች። የትዳር ዘመኗ 10 ዓመታት ብቻ ሲሆኑ ከእነዚያ ጊዜያት አብዛኛውን ያሳለፈችው የአላህን መመሪያ የሆኑትን ሁለት ታላላቅ የእውቀት ምንጮችን ቁርአንና ሱናን በማጥናት ነበረ። አይሻ ቁርአን በልባቸው ከቋጠሩ ሶስት የነቢዩ ሚስቶች አንዷ ነበረች። ሁለቱ ሀፍሷና ኡሙ ሰላማህ ነበሩ። ሀፍሷና አይሻ ነቢዩ ካለፉ በኋላ የተከበረ የቁርአን ቅጅ ነበራቸው። ሐዲስ ወይንም የነቢዩ ንግግር በተመለከተ አይሻ ከ2000 ሐዲሶች በላይ ካስተላለፉት አራት አንጋፋ ሶሃቦች አቡ ሁረይራ፣ አብደላህ ኢብኑ ዑመር፣ አነስ ኢብኑ ማሊክ መካከል ትመደባለች። ካስተላለፈቻቸው ሐዲሶች አብዛኞቹ በቀረቤታዋ እንደሷ ያለ ግለሰብ ብቻ ሊማራቸው የሚችሉ የነቢዩ ውስጣዊ ባህሪ የሚገልጹ ነበሩ። ከሁሉም በላይ ግሩም የሚያሰኘው የሐዲስ እውቀቷ ያስተላለፈችውን በአጭር በጽሁፍ ጭምር መሆኑ ነው። ይህ ጽሁፍ የተዘጋጀው ከሶስት ሰዎች ባነሱ ሲሆን ከእነርሱም ውስጥ ከሶሃቦች ትውልድ በኋላ የተደነቀ ሊቅ ለመሆን የበቃው የእህቷ ልጅ ኡርወህ ኢብኑ ዙበይር ይገኙበታል። አብዛኞቹ የነቢዩ ምሁራን ሶሃቦች ከአይሻ ብዙ እውቀት ገብይተዋል። አንድ ወቅት አቡ ሙሳ አልአሽዓሪ ረዲየላሁ አንሁ እኛ የአላህ መልእክተኛ ሶሃቦች በአንድ ነገር ላይ ችግር ሲገጥመን አይሻን ስለ ጉዳዩ እንጠይቃት ነበር ሲሉ ተናግረዋል። አይሻ ረዲየላሁ አንሃ እውቀት የነበራት በፍቂህ ብቻ እንዳልነበረ ኡርዋ ይገልጻል። ይልቁንስ በሕክምና ጥበብና በስነ ግጥም የተካነች ነበረች። አብዛኞቹ የነቢዩ ቀደምት ሶሃቦች በጣም የበሰለ የቀመር ወይንም የሂሳብ ጭንቅላት የሚጠይቀውን የውርስ ህግጋት በተመለከተ ምክር ትሰጣቸው ዘንድ ለመጠየቅ ወደ እርሷ ዘንድ ይመጡ ነበር። ምሁራን ከቀደምቶቹ የኢስላም ሊቃውንት ዑመር ኢብኑል ኸጣብ፣ አልይ፣ አብደላህ እና ኢብኑ አባስ ከመሳሰሉ ይመድቧታል። ነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ የሆነ የኢስላም እውቀትን በተመለከተ ሲጠቀሙ የዲናቸው ጉዳይ በተመለከተ ከዚህች ቀይ ወይዘሮ ተማሩ ሲሉ መናገራቸውን ዘግበውታል።
አይሻ ረዲየላሁ አንሃ የጋን መብራት አልነበረችም። እውቀቷን ለሌሎች በማስተላለፍና ማህበራዊ መሻሻሎችን በመፍጠር ረገድ ከፍተኛ አስተዋጽኦን አበርክታለች። በምታስተምርበት ጊዜ ልብን የሚስብና ግልጽ የሆነ የንግግር ለዛ ነበራት። የንግግር ኃይሏ በንጽጽር ሁኔታ አልአህነፍ በተባለ ሰው የሚከተለው ተገልጾላታል። የአቡበክርም ሆነ የዑመር ንግግሮች አድምጫለሁ። የኡስማን፣ የዓሊይ እንዲሁም እስካሁን ድረስ ያሉ ተተኪዎች እንደዚሁ። ነገር ግን በእውነቱ ከአይሻ አንደበት እንደሰማሁት ያለ እጅግ የሚማርክና በጣም የተዋበ ንግግር ከማንም አልሰማሁም።